ውስጥ ምዕራፍ 1 ቁጥር 3ን ስናነብ ትዝ ይላችኋል። በማየት አይደለም፣ በቃል ነው የምንለው፣ በቃል ነው የምንለው። እስቲ እንበለው አንድ ጊዜ፣ አንድ፣ ሁለት፣ ሶስት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር አምላክ ይመስገን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እና በቃ ተባርኬያለሁ ማለት ትችላላችሁ። ምን አፋችሁ ሙሉ ሆኖ በልበ ሙሉነት በደስታ መናገር ትችላላችሁ። አንድ ቀን ሁለት አማኞች ተጨቃጨቁ በሆነ ነገር እና ነበርኩ፣ ሰማቸዋለሁ። ተጨቃጨቁ። በኋላ አንደኛዋ በቃ ጌታ ይባርክሽ አለቻት። ሁለተኛዋ በጣም ተቆጥታ ስለነበር እንደሱ እንዳትይኝ፣ እኔ already ተባርኬያለሁ አለች። መቆጣቷ ነው እንጂ ትክክል ያልሆነው ይሄ already ተባርኬያለሁ የሚለው ፉከራው ግን ጥሩ ነገር ነው። ምክንያቱም የእግዚአብሔር ቃል እኮ ነው የሚነግረን። በእውነት አሁን ከተባረክነው በላይ ምንድን ነው የምንባረከው? እና ይህንን ቃል እያጠናነው ስንሄድ ቀረ እዚህ ውስጥ ሙላበት የምለው በረከት ምን አለ? በመንፈሳዊ በረከት ሁሉ ተባርከናል ነው ብሎ የሚናገረው። በክርስቶስ ነው የተባረክነው። እንደው እንዳንጠራጠር እንኳ አድርጎ ዋስትና ሰጥቶን፣ መንፈሱን መያዣ አድርጎ ሰጥቶን ሁሉን ስለጨረሰ አሁን ብዬ ነው ተነስቶ ይሄ ጎደለ ስጠኝ ብዬ የምለው? እና እግዚአብሔር አምላክ የተባረከ ይሁን። የተባረክን ዘሮች ነን። ብሩካን ብሎ የእግዚአብሔር ቃል የሚጠራ ለዚህ ነው። ብሩካን ብሎ ነው ጌታ የሚጠራ። እግዚአብሔር አምላክ የተመሰገነ። በእግዚአብሔር ዓይን የምንታየው እንደዚህ ነው። ብሩካን ዘሮች ብሎ ነው ጌታ የሚያየን። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባርካችሁ። እሺ፣ ፈጠን ፈጠን እንላለን ሰዓታችን ስለሄደብንም። Okay፣ ኤፌሶን ምዕራፍ 1 ቁጥር 15 ጀምሮ አነባለሁኝ። ዛሬ የምንመለከተው እስከ 19 ስለሆነ እሱን አንዴ እናንብብና ወደ መልእክቱ እንገባለን። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። የኤፌሶን መልእክት ምዕራፍ 1 ለሁለት ብንከፍለው ከቁጥር 1 እስከ 14 ድረስ ያለው አንድ ይሆናል። ከቁጥር 15 ጀምሮ እስከ 23 ያለው ሁለተኛ ክፍል ይሆናል ማለት ነው። ልክ የመጀመሪያው ክፍል ከቁጥር 3 እስከ 14 ድረስ ያለው አንድ ረዥም የግሪክ አረፍተ ነገር እንደሆነው፣ ይሄም ከቁጥር 15 ጀምሮ የምታገኙት እስከ 23 ድረስ ያለው ክፍል አንድ ረዥም አረፍተ ነገር ነው እና ይህንን አረፍተ ነገር ለእኛ አተረጓጎም እንዲረዳን ብለው በቁጥር ከፋፈሉልን እንጂ ጸሐፊው ሲጽፈው አንድ ረዥም አረፍተ ነገር ነው። በመጀመሪያው ክፍል ውስጥ መግለጥ የወደደው በክርስቶስ የተባረክንበትን መንፈሳዊ በረከቶች በዝርዝር፣ እግዚአብሔር አብ ለእኛ ያደረገውን ነገር፣ የመመረጣችንን፣ ልጆቹ እንድንሆን አስቀድሞ የመወሰናችንን ነገር፣ እግዚአብሔር ወልድ ለእኛ ያስገኘልንን ቤዛነት፣ የኃጢአታችንን ስርየት፣ ጸጋውንም በጥበብና በአእምሮ እንዴት እንዳበዛልን ነው የሚነግረን። ቀጥሎም ደግሞ እግዚአብሔር መንፈስ ቅዱስ እንዴት በክርስቶስ ያገኘነውን ይህንን ታላቅ ርስት መያዣ እንዲሆነን እንደተሰጠን፣ ዋስትና እንዲሆነን እንደተሰጠን ስለ እግዚአብሔር መንፈስ ቅዱስ ስራ ደግሞ ክፍል 1 ላይ ይናገራል። በዛሬው ክፍላችን ውስጥ ግን የምናገኘው የሐዋርያውን ጳውሎስ የጸሐፊውን ጸሎት ነው። ይጸልይላቸዋል። እንዳልኳችሁ አንድ ረዥም አረፍተ ነገር ነው። ከበረከት ዝርዝር ይወጣና ከቁጥር 16 ጀምሮ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም ይላቸዋል። እጸልይላችኋለሁ። የምጸልይላችሁም ብሎ ሁለት ምክንያት ነው የሚያመጣው። ይህን ሁለት ምክንያት ከየት ነው የምናገኘው? ስለዚህ የምትለዋ ቃል አንዷ ምክንያት እሷ ነች። ስለምኑ? ከላይ ስለዘረዘራቸው በረከቶች፣ ከላይ የዘረዘራቸውን በረከቶች ስለወረሳችሁ፣ የእናንተ ሆነው ስለተሰጧችሁ፣ እናንተ አዲስ ሕይወት፣ አዲስ ኑሮ፣ አዲስ መንገድ የጀመራችሁ ሰዎች ስለሆናችሁ፣ በእግዚአብሔር አብ የተመረጣችሁ፣ በእግዚአብሔር አብ ልጆቹ እንድትሆኑ አስቀድሞ የተወሰናችሁ፣ በእግዚአብሔር ወልድ የኃጢአታችሁ ስርየት የተሰጣችሁ፣ በእግዚአብሔር ወልድ የጸጋ ጸጋን በአእምሮና በጥበብ የበዛላችሁ፣ ምስጢር ተካፋዮች የሆናችሁ፣ በእግዚአብሔር መንፈስ ቅዱስ የታተማችሁ እናንተ ስለሆናችሁ ስለ እናንተ እኔ ጸልያለሁኝ። የመጀመሪያው ምክንያት እሱ ነው። እንደውም እገረማለሁ። ሰው እንደዚህ ከተባረከ በኋላ ደግሞ ሌላ ጸሎት ምን ያስፈልገዋል? እንደዚህ ከተባረኩ በኋላ ጸሎት ያስፈልጋል። ምክንያቱም እነሱ የተዘረዘሩት በረከቶች በሙሉ በየትኛው ስፍራ ነው ይላል?
በሰማያዊ ስፍራ ነው። በክርስቶስ በሰማያዊ ስፍራ ነው የተባረካችሁት ይላል። ያ በመንፈሳዊ ዓለም ውስጥ የተባረክንበት በረከት፣ እግዚአብሔር የሰጠን position፣ በእግዚአብሔር ዘንድ ያለን status፣ ማንነታችን፣ በክርስቶስ ያለን ማንነት በተግባራዊው ዓለም እዚህ እኔና እናንተ በምንኖርበት ምድር እውን እንዲሆን፣ በስራ ላይ የሚታይ እንዲሆን፣ የተገለጠ እንዲሆን እሱ ጸሎት ይጠይቃል። እላይ ቤት የሆነልንን ነገር፣ አዲስ ሰው የመሆናችንን፣ አዲስ ፍጥረት የመሆናችንን፣ በክርስቶስ ያገኘነውን ድል፣ መንፈሳዊ ሀብቶች በምድር በዕለት ኑሯችን ውስጥ የምንለማመደው እንዲሆን ጸሎት የሚጠይቅ ነገር ነው። እዩት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓለም መጀመሪያ ከጥንት ነው እንደታረደ በግ በእግዚአብሔር ዘንድ ያለው። ምን ማለቴ ነው? ደህንነታችንን በተመለከተ በእግዚአብሔር ዘንድ ጥንት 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 ነው የተሰራው። ያ በእግዚአብሔር ምክርና ሐሳብ የሆነው፣ ከዘላለም ወለድኩህ ነው የሚለው። ያ በእግዚአብሔር ዘንድ በእግዚአብሔር ምክር ውስጥ የሆነው ነገር በሰው ዘመን፣ በሰው ስፍራ፣ በሰው ጊዜ ተፈጻሚነት ሲያገኝ፣ ክርስቶስ በመስቀል ላይ በሚሞትበት ጊዜ፣ ክርስቶስ ሥጋ ለብሶ በሚመጣበት ጊዜ ጸሎት ስላስፈለገው ይጸልይ ነበር። ምንም ነገር በሰማይ በእግዚአብሔር ዘንድ የተከናወነላችሁን ነገር በምድር እንድትወርሱትና እንድታገኙት ጸሎት የሚያስፈልግ ነገር ነው። ስለዚህ እጸልያለሁ ይላል። በረከቶቻቸውን ከነገራቸው በኋላ እኔ እጸልይላችኋለሁ ይላል። ሁለተኛው ምክንያት ግን ቁጥር 16 ላይ፣ 15 ላይ ታገኙታላችሁ። በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ፣ የሰማሁት ነገር አለ። ሐዋርያ ጳውሎስ ወሬ ይሰማ ነበር ማለት ነው። ሪፖርት ያገኝ ነበር። የሰማው ነገር አለ። እሱ ሄዷል። እንደውም አሁን እስር ቤት ውስጥ ነው ያለው እና እዛ ውስጥ ሆኖ ስለ እነሱ ሰማ። ሰማሁ። ሰዎች ሪፖርት አድርገው የሰጡት ይሆናል፣ ወይም በደብዳቤ የገለጹለት ሊሆን ይችላል። ሰማሁ። የሰማሁት ስለ እናንተ ሁለት ነገር ነው። አንደኛ ምንድን ነው? በጌታ በኢየሱስ ላይ ስላላችሁ እምነት። ሁለተኛ ደግሞ የሰማሁት ነገር ምንድን ነው? ለቅዱሳን ስላላችሁ ፍቅር፣ ለሰው ሁሉ ስላላችሁ መውደድ ሰማሁ ብሎ ይናገራል። ስለ እነዚህ ስለ ሁለት ነገሮች ሰማሁኝ ብሎ ይናገራል። በጣም የሚገርም ነገር ነው። እነዚህ ሁለቱ ጸጋዎች፣ እነዚህ ሁለቱ ባህሪያቶች በአማኝ ሕይወት ውስጥ በጣም አስፈላጊ ነገር ነው። የዳነ ሰው፣ ከላይ የተዘረዘሩት መንፈሳዊ በረከቶችን የተቀበለ ሰው፣ በእግዚአብሔር ዘንድ እንደዚህ position የሆነው ሰው፣ ያ ሰው ምልክቶቹ እነዚህ ሁለት ነገሮች ናቸው። ለጌታ ለኢየሱስ ክርስቶስ የሚሆን እምነት፣ ለቅዱሳን ለእግዚአብሔር ልጆች እንደ እርሱ እግዚአብሔር ለባረካቸው የሚሆን ፍቅር ያስፈልጉታል። ይሄ በጣም ኃይለኛ ኃይለኛ ነገር ነው። እምነት፣ ፍቅር፣ ተስፋ እንጨምርበት እንችላለን። እነዚህ በአማኝ ሕይወት ውስጥ exhibit መሆን ያለባቸው፣ ሁሌ ሊታዩ የሚገቡ ነገሮች ናቸው። እንዲያውም ክርስቲያን ማለት ምን ማለት ነው ብለን ብንጠይቅ፣ ክርስቲያን ማለት ምን ማለት ነው ብለን ብንጠይቅ ምን ብለን ነው የምንመልሰው? ክርስቲያን ማለት የእስላም ስጋ የማይበላ አንልም። ወይም ደግሞ ክርስቲያን ማለት እኛ church የሚመጣ አንልም። እሱ ከዚህ በላይ ነው። ክርስቲያን አሁን እዚህ ጋር ጳውሎስ እንደሚናገረው እምነቱን በጌታ በኢየሱስ ክርስቶስ ላይ ያደረገ፣ ከኃጢአት ለመዳን፣ ከሞት ለመዳን፣ ከጨለማው ለማምለጥ፣ የዘላለምን ሕይወት ለማግኘት በሌላ በምንም ነገር ላይ ሳይመረኮዝ በራሱ በጌታ በኢየሱስ ክርስቶስ ላይ እምነቱን በእርሱ ብቻ ያደረገ ያ ሰው ክርስቲያን ነው። እንደገና ደግሞ ምን ይጨምርበታል? ለቅዱሳን የሚሆን ፍቅር። ለጌታ ያላቸውን እምነት ላይ ለቅዱሳን የሚሆን ፍቅር አምጥቶ እነዚህን ሰምቻለሁ ብሎ ይናገራል። ሁለቱ በጣም ኃይለኛ ነገሮች ናቸው። የዳነ ሰው ምልክት ነው። አንደኛ ዮሐንስ ጋር እንሂድ እስቲ። ስለ አንደኛ ዮሐንስ ምዕራፍ 2 ቁጥር 13፣ ቁጥር 14። Okay፣ ምዕራፍ 2 ቁጥር 14፣ ይቅርታ፣ ምዕራፍ 3 ቁጥር 14፣ ምዕራፍ 3 ቁጥር 14። እኛ ቀጥሎም እንደሚለው ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ያለኛ ነገር ነው። መዳኑን የሚያውቀው ወንድሞችን ስለምወድ ነው ብሎ ነው የሚናገረው። ምዕራፍ 5 ጋር ሂዱ፣ ቁጥር 1። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከማን ተወልዷል? ከእግዚአብሔር ተወልዷል። የሚያምን ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። የምናምን እንደምንወድ ደግሞ እናውቃለን ብሎ ይናገራል። ሁለቱም የማይነጣጠሉ ጸጋዎች ናቸው፣ የማይነጣጠሉ ባህሪያቶች ናቸው በአማኝ ሕይወት ውስጥ። እምነታችን ማነጣጠር ያለበት፣ ማረፍ ያለበት በኢየሱስ ክርስቶስ ላይ ነው። በእርሱ ማመናችን ሊገለጥ የሚገባው ደግሞ በእግዚአብሔር ፍቅር ነው። በሕይወታችን ውስጥ ባለው ፍቅር፣ ለማን? ለቅዱሳን ስለሚሆን ፍቅር። እነዚህ ሁለት ነገሮች አላችሁ፣ ጥሩ ነገር ስለ እናንተ ሰምቻለሁ ብሎ ይጸልይላችኋል፣ እጸልይላችኋለሁ ይላል። አሁን ሰው ምን ጎደለው? ይሄ ነገር በአንድ ሰው ኢየሱስ ካየሁኝ ምን ጎደለው ብዬ ነው የምጸልየው? ለጌታ የሚሆን ፍቅር፣ በዕለት ዕለት ህይወቱ የሚኖርበት ለጌታ የሚሆን እምነት፣ እምነቱ ከተመሰከረለት፣ ለቅዱሳን የሚሆን ፍቅር ከተወራለት፣ ከተመሰከረለት፣ ፍቅር በተግባር አሳይቶ ካደረገው፣ ስለ እነዚህ ነገሮች ሰምቼ እጸልይላችኋለሁ። ኃይለኛ ነገር ነው በእውነት። እግዚአብሔር በዚህ ይባርከን። ለጌታ በሚሆን እምነት፣ ለእርሱ ብቻ በሚሆን እምነት፣ ደግሞ ለቅዱሳን በሚሆን ፍቅር እግዚአብሔር ይባርከን። እነዚህ ሁለቱ በቃል ብቻ ሳይሆን በስራ የምንዋደድበትን ህይወት እግዚአብሔር ያብዛልን። እያንዳንዳችን የምናልፍባቸው የተለያዩ ውጣ ውረዶች አሉ። በእነዚህ ውጣ ውረዶች ውስጥ መጽናናትን የምናገኘው በክርስቶስ ባለን እምነት ነው፣ ደግሞ ከቅዱሳን ዘንድ ባለን ፍቅር ነው። እነዚህ ሁለት ነገሮች በህይወታችን ውስጥ ሲከናወኑ ብዙ አቅም ያለን ጉልበታም ሰዎች ያደርገናል። ጳውሎስ የኤፌሶንን ሰዎች ስለ እነዚህ ነገር ሰምቼ እያመሰገንኩ እጸልያለሁ፣ ስለ እናንተ ማሳሰብን አልተውም ይላል። ስለ እናንተ ምን አደርጋለሁ ነው የሚለው? ምን አደርጋለሁ? እጸልያለሁ። ማሳሰብን አልተውም። ምን እያደረግኩኝ? እያመሰገንኩ። ጳውሎስ ስለ ጸሎት ያለው መመሪያ ጸሎት ምስጋና ነው። ጸሎት ምልጃ ነው፣ ስለ ሌላ ሰው የሚጸለይበት ነው። ጸሎት ሳናቋርጥ የምናደርገው ነገር ነው። ይህንን ስለ ጸሎት ስላልሆነ ትምህርታችን እዛ ውስጥ አልገባም፣ ግን እግረ መንገድ ጫን ልለው የምፈልገው ነገር ነው። የጸሎት ህይወታችን ምስጋና የሞላበት ሊሆን ይገባል። እኛ ያላመሰገንን ማን ያመሰግናል? እዩ፣ ምናልባት አንድ ነገር ጎድሎኝ፣ ምናልባት አንድ ነገር ተበላሽቶብኝ፣ ምናልባት አንድ ነገር ተሰብሮብኝ ይሆናል በዕለት በዚህ የምድር ኑሮዬ። ነገር ግን ወገኖች ሆይ፣ በሰማይ ቤት በክርስቶስ በእግዚአብሔር ፊት ያልተሰበረ ማንነት አለኝ። በእግዚአብሔር ዘንድ ያልተሰበረ ርስት አለኝ። በእግዚአብሔር ዘንድ ያልጎደፈ ስም አለኝ። በእግዚአብሔር ዘንድ ወገኖች ሆይ ፍጹም የሆነ ያለ ነውር ያለ ነቀፋ የሆነ ማንነት አለኝ ከክርስቶስ ስራ የተነሳ። እንደዚህ የገባው ሰው እሱ ማመስገን ነው ያለበት። ጸሎት ምስጋና ነው። በምስጋና የምንጀምረው በምስጋና የምንጨርሰው ነገር ነው። ጸሎት ስለ ራሴ ብዬ ብዬ የምጨርስበት ሳይሆን ጸሎት ስለ ሌሎች ሰዎች ደግሞ የምማልድበትም መንገድ ነው። ይሄ በጣም ኃይለኛ ነገር ነው። ሐዋርያ ስለሆነ አይደለም እሱ የመጸለይ ግዴታ ያለበት። እያንዳንዳችን እግዚአብሔርን አመስግነን ስለ ሌሎች ሰዎች የምንጸልይበት የጸሎትን ህይወት እግዚአብሔር ይስጠን። እንደዚህ አንዱ ስለ ሌላው የሚጸልይበት የጸሎት ህይወት፣ የምልጃ ህይወት ስንለማመድ በመካከላችን እግዚአብሔር እንዴት ያለ መረብ ይሰራል መሰላችሁ? እንዴት ያለ መረብ ይሰራል። ክፉ እንዳይገባ፣ የአመፃ እጆች ሰዎችን እንዳይጎዱ፣ የእግዚአብሔር ስራ እንዲሰራ እንዲከናወን መንፈሳዊ ምስጢር ያለው ነገር ነው። አንዱ ስለ ሌላው ሊጸልይ ይገባዋል። ጸሎት ካለቀብን ስለ ራሴ ስለመጸለይ ብቻ ነው የሚያልቅብኝ። ስለ ሌሎች መጸለይ ምኑ ያልቃል? ምኑ ያልቃል? አሁን ስለ እናንተ ምን መጸለይ ብጀምር እንዴት ያልቃል? ይሄ ሁሉ ሰው ተጸልዮለት እንዴት ያልቃል? ስለ ውጪ ስላሉ፣ ስለ ጎረቤት፣ በስራ ቦታ ስላሉ ሰዎች መጸለይ ቢጀመር እንዴት ያልቃል? አለቀብኝ የምለው ስለ ራሴ ሰርክ ብቻ። ጌታ በዚህ ጸጋ ይባርከን። የማያቋርጥ ጸሎት ነው። ለጳውሎስ ህይወት ነው፣ መንገድ ነው፣ መኖሪያ የአገልግሎት መንገድ ነው። አልተውም የተባለለት ነገር ነው። የእኛን የጸሎት ልምምድ እግዚአብሔር ያድስልን። በግል ህይወታችን፣ በህብረታችን እግዚአብሔርን የምናመሰግንበት ጸሎት አይነት፣ ለሌሎች ሰዎች የምንቃትትበት የምንማልድበት ጸሎት አይነት፣ ቀን ሞልቶ ጌታ መጥቶ እፎይ እስክንል ድረስ፣ እስከዚያ ቀን ድረስ እያንዳንዳችን አንዱ ስለ ሌላው ሊጸልይ ግድ ነው። አንተ እጅህን ወደ ላይ ስታነሳ ለእህትህ ይቀልላታል። አንቺ እጅሽን ወደ ሰማይ አምላክ ስታነሽለት ለወንድምሽ ይቀልለታል። ሰውየው አውቆት thank you ላይል ይችላል። ግን እያንዳንዳችን በጌታ ፊት ስለ ሌሎች በመጸለይ ታማኞች ብንሆን አውሬ የቧጨረው ሰው አይኖርብንም። አውሬ የሚበላው ሰው አይኖርብንም። ሁሉን አስጥለን በጌታ ሙሉ ሆነን መግባት እንጀምራለን። ያ በጣም አስፈላጊ ነገር ነው እና ያለማቋረጥ እጸልያለሁ ይላል። ማሳሰብ አልተውም ስለ እናንተ ብሎ ነገር ይላል። ምንድን ነው የሚያሳስበው ነገር መሰላችሁ? ሁለት ነገር ነው። ቁጥር 17 እና 18 እዩት። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ስለ ምንድን ነው የሚጸልየው?
የክብር አባት፣ ክቡር የሆነ ክብር የሞላበት አባት፣ የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች እንዲበሩ ሲበሩ ነው። አንድ ነገር፣ አንድ ነው የጸሎት አርስቱ። ቃላቶቹ ተደጋገሙ እንጂ አንድ ነው የጸሎት አርስቱ። ምንድን ነው የተደጋገሙት? የጥበብና የመገለጥ መንፈስ፣ የመገለጥ መንፈስ፣ የጥበብ መንፈስ፣ የልቦናችሁ ዓይን እንዲበሩ እያለ በሶስት መንገዶች የሚገልጠው አንድ ነገር ነው። አብርሆተ እግዚአብሔር እንዲኖረው። እኛ በጨለማ ስልጣን ስር የነበርን አይደል? እግዚአብሔር በልባችን ብርሃን ይሁን ሲል፣ የወንጌል ብርሃን ወደ ልባችን ሲመጣ፣ አብርሆተ እግዚአብሔር ሲመጣ፣ ወንጌል ገባን፣ የመስቀሉን ስራ ተረዳን፣ ለንስሐ የሚያበቃ ጸጋ ተሰጠን፣ ወደ እግዚአብሔር መጥተን በብርሃን ከእሱ ጋር ህብረት አገኘን። እግዚአብሔር የተመሰገነ ይሁን። ያው አብርሆተ እግዚአብሔር illumination በህይወታችን ውስጥ ሳይጠፋ፣ ሳይዳፈን፣ ሳይቀንስ እየጨመረ እየጨመረ እንዲሄድ ስለ እሱ ነገር ነው የምጸልይላችሁ ይላል። ወገኖች ሆይ፣ ይሄ እስትንፋሰ እግዚአብሔር ያለው የእግዚአብሔር ቃል ነው። ይሄ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር ያለበት የእግዚአብሔር ቃል መንፈስ ቅዱስ ካልገለጠው በስተቀር ሰው በአእምሮ ስራ አይደርስበትም። ስለዚህ ነው ወደ እግዚአብሔር ቃል ስንመጣ፣ በጸሎት በእግዚአብሔር ፊት ስንሆን፣ ከእግዚአብሔር ጋር በሚኖረን ህብረት የእግዚአብሔርን ነገር፣ ጥልቅ የሆነውን የእግዚአብሔርን ነገር ማስተዋል እንድንችል፣ እግዚአብሔር አብርሆተ እግዚአብሔር እንዲሆንልን፣ እንዲበራልን፣ ከቃሉ ብርሃን እንድናገኝ፣ ከመንፈሱ ድምፅ ብርሃን እንድናገኝ፣ ወደ እግዚአብሔር ቀርበን ብርሃን እንድናገኝ እግዚአብሔር እንዲያበራልን የምንጸልየው። እና ጳውሎስ ይላል፣ እርሱን በማወቅ ይሄ እንዲሆንላችሁ እኔ ጸልያለሁ። የእግዚአብሔርን ነገር የሚያውቅ የእግዚአብሔር መንፈስ ነው። ልክ የሰውን ነገር የሰው መንፈስ እንደሚያውቀው፣ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደሚናገረው፣ የእግዚአብሔርን ነገር የሚያውቀው የእግዚአብሔር መንፈስ ስለሆነ መንፈስ ቅዱስ እንዲያበራው እጸልይላችኋለሁ ብሎ ይናገራል። ይሄ ከዚህ የሚበልጥ እውቀት ምን አለ? እሱን ከማወቅም የበለጠ እውቀት ምን አለ? እሱን ከማወቅ የበለጠ ምን ነገር አለ? ይኸው የቆሮንቶስ ቤተ ክርስቲያን ችግሯ የጸጋ ስጦታ ማነስ አልነበረም። ልምምድ ማነስ አልነበረባትም። የምትለማመዳቸው ብዙ ነገሮች ነበሯት። እንደውም ሐዋርያው ጳውሎስ እስኪደነቅ ድረስ ያለኛ እኮ ነግሳችኋል እናንተ ይላቸዋል። ማለት ነው እነሱ በሁሉ ነገር ከፍ ከፍ ብለዋል። እምነት ብትሉ፣ ፈውስ ብትሉ፣ ልሳን ብትሉ፣ ታምራት ብትሉ ሁሉን ነገር ያደርጉታል። ስለ ልምምድ በጣም ብዙ ነገር ነው ያላቸው። ግን ሁለተኛ ቆሮንቶስ ምዕራፍ 3 የሚናገረው ወንድሞች ሆይ የበሰሉ እንደሆናችሁ አይደለም የማናግራችሁ፣ ሕፃናት እንደሆናችሁ ነው እንጂ ይላቸዋል። በጣም ሕፃናት ሆነዋል። ምክንያቱም እውቀቱ የለም። እግዚአብሔርን ማወቅ፣ ባህሪውን ማወቅ፣ ኢየሱስን መምሰል ማወቅ፣ ያ ሙላቱ ስለሌለ፣ ወደዛ እያደጉ በባህሪው እያደጉ ስላይደለ እንደ ሕፃናት ሆነው ነው ያሉት። እና ጳውሎስ በጣም ይጠነቀቅ ነበር በአገልግሎቱ። ትኩረቱ የሆነ ስንት ሺህ አጋንንት እንዲወጣ አይደለም። የአገልግሎት ትኩረቱ የሆነ ታምራት እንዲፈጸም፣ አንካሳው ተነስቶ እንዲዘል አይደለም። እነዚህ ነገሮች በሙሉ ምልክቶች ናቸው። የጳውሎስ የአገልግሎቱ ትኩረት ያለው ዋናው ነገር ያለው ቆላስያስ ምዕራፍ 2 ጋር ሄዳችሁ ቆላስያስ ምዕራፍ 2 ይነግራቸዋል። የልቡን ነው የሚነግራቸው። ምዕራፍ 2 ቁጥር 1፣ ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። እታገላለሁ፣ እጋደላለሁ። ለምን ቢሉ ልባቸው እንዲጸናና በፍቅርም ተባብረው፣ ቀጥሎ ያለውን እዩት፣ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ። ምን እንዲረዱ ነው? የእግዚአብሔርን ምስጢር እንዲያውቁ፣ እርሱንም ክርስቶስን እንዲያውቁ እኔ እጋደላለሁ። የተሰወረ ጥበብና እውቀት፣ የእውቀት መዝገብ ሁሉ በእርሱ ነውና። የአገልግሎቱ ትኩረት የሚሆነው ነገር ሁሉ ትኩረት ክርስቶስ የታወቀ እንዲሆን፣ ሰዎች ክርስቶስን እንዲያውቁት። ጌታ በዚህ ይባርከን። በእውነት በዚህ ዘመን ትልቁ አደጋ ያለው ህዝቡ ልምምድ ይወዳል። ልምምድ ይወዳል። የሆነ ልምምድ ያለበት ቦታ ተጋድሎ አለ። ነገሩ ግን ልምምድ አይደለም ወደ እግዚአብሔር ቤት፣ ወደ እግዚአብሔር መንግስት የሚያስገባን። ልምምድ የነበራቸው ሰዎች በጣም ብዙ ነበሩ። በስምህ አጋንንት አላወጣንም ብለው የሚሉ በጣም ብዙ ነበሩ።
በቤታችን አላስተማርክም ወይ የሚሉት ብዙ ነበሩ። ብዙ ልምምድ የነበራቸው ሰዎች ነበሩ። እንግዲያው እግዚአብሔር መንፈሱን በእኛ ውስጥ ያኖረው ክርስቶስን እንድናውቅ ነው። ክርስቶስን ስናውቅ እናምነዋለን። ክርስቶስን ስናውቅ እንከተለዋለን። ልባችን ይፈቅዳል። እሱ ሲገለጥልን ውስጣችን ይፈቅዳል። ምን ለመሆን? እሱን እየመሰልን ለመለወጥ የምንፈቅድ እንሆናለን። አሁን ኃይለኛ ነገር ልናገር ነው፣ እንድትሰሙ እፈልጋለሁ። የእግዚአብሔር ትምህርት መጥቶ የእግዚአብሔር አብርሆት መገለጡ ወደ ውስጣችን ገብቶ በዚያ በእግዚአብሔር ቃል በእግዚአብሔር እውነት መገለጥ ሰውነታችን ካልተቀየረ ልምምዶቻችን በሙሉ የሚፈይዱን ነገር የለም። አንድ ቦታ አገልግሎት ጠሩ። ኮንፈረንስ አድርገው አገልጋይ ጠሩ። አገልጋዩ ሊያገለግል ተዘጋጅቶ እያለ መሪዎች አይ እሱማ ሊያገለግል አይችልም አሉ። ለምንድን ነው የማያገለግለው አሉ ተገልጋዮቹ ፈልገው። መሪዎቹ አይ በህይወቱ ችግር አለበት አሉ። ተገልጋዮቹ እኛ እኮ እሱን የፈለግነው የህይወቱን ምስክርነት እንዲነግረን ሳይሆን በጸጋው እንዲያገለግለን ነው አሉ። በጣም በጣም ምን ያህል መሳት ያለበት ዘመን እንደሆነ እንድናስተውል ብዬ ነው የምናገረው። የህይወታችን ግቡ፣ የአገልግሎታችን ግቡ ክርስቶስን ለማወቅ እሱ የታወቀ እንዲሆን ብቻ። እግዚአብሔር ይርዳን። እና ጳውሎስ እንደዚህ ይላል፣ እኔ እጸልያለሁ፣ እኔ እጸልይላችኋለሁ። የምጸልየው የመገለጥ መንፈስ እግዚአብሔር እንዲሰጣችሁ፣ የማስተዋል መንፈስ እግዚአብሔር እንዲሰጣችሁ፣ የልቦናችሁ ዓይኖች እንዲበሩ ነው። እሱን በማወቅ ይሄ እንድታገኙ፣ ይሄንን ደግሞ እውቀት እንድታገኙ፣ ይሄንን ብርሃን እንድታገኙ እጸልያለሁ። እና ሲጸልዮ መልሱ ሲመጣ እንዴት ነው የሚያውቀው መሰላችሁ? ጸልዮ ጸልዮ መልሱ እንደመጣ የሚያውቀው ሶስት ነገር በህይወታቸው ሲያይ ነው። እሱን ነው የምናነበው። ቁጥር 19 ጋር እንሂድ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይህም የልባችሁ ዓይኖች ሲበሩ ይልና ሶስቱን ነገሮች መዘርዘር ይጀምራል። እንዲሆን፣ ምን እንዲሆን፣ ምን እንዲሆን በሚለው ነው የሚገልጠው። አንደኛ የመጥራቱ ተስፋ ምን እንዲሆን፣ ሁለተኛስ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ሶስተኛስ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል። ይሄንን ሲያውቁ፣ ይሄ ምን እንዲሆን፣ ምን እንዲሆን ብሎ ያላቸው ሶስቱን ነገሮች ሲያውቁ ጸሎቱ እንደተመለሰ ያውቃል ማለት ነው። የመጀመሪያውን እንየው። የመጥራቱ ተስፋ ምን እንዲሆን ታውቁ ዘንድ። እዚህ ጋር ምን ማለቱ ነው? አማርኛው እንዴት እንደተጠራችሁ ወይም ደግሞ ጥሪው በራሱ ጥሪውን አይደለም እያስረዳ ያለው። ጳውሎስ የሚጸልየው ተጠርተዋል፣ ነግሯቸዋል። ከፍ ባለው ቁጥር ላይ ተጠርታችኋል። አሁን እኔ የምጸልየው ግን የተጠራችሁበት ጥሪው ተስፋው፣ በጥሪው ውስጥ ያለው ነገር፣ የጥሪው ይዘቱ፣ ውስጡ የሚያፈራው ነገር ውጤቱን እንድታስተውሉ፣ እሱን ያንን ተስፋ እንድታዩ ለዛ ጸልይላችኋለሁ። ማለት ምን ማለት ነው? ሰው አሁን እከሌ ብሎ ሰው ሲጠራ አይ እኔ አልጠራሁም፣ ጠራኝ እንዲህ ሲል አልጠራሁም ካላችሁት በቃ አልጠራችሁትም ነበር መስሎት ነው የመጣው ማለት ነው። ሰውየው ተመልሶ ሄዶ ይቀመጣል። ገጥሟችሁ አያውቅም እንደዚህ? ጠራሽኝ እንዴ ተባብላችሁ አይ እኔ አልጠራሁም ብላችሁ አታውቁም? እና ወይም ደግሞ አቤት ብሎ ይመጣና ጠራኸኝ እንዴ ይላል። አዎ ጠርቼህ ነበር ግን ረሳሁት። ለምን ነበር የጠራኸው? ገጥሟችሁ አያውቅም? እንደሱ ውስጡ የተጠራበቱ ነገር ይጠፋል። እና ጠርቼሃለሁ ግን ረሳሁት። ጳውሎስ የሚለው እንደሱ ነው። እናንተ ተጠርታችኋል። የተጠራችሁበት ነገር ግን አለ፣ ጉዳይ አለ። ያ የተጠራችሁበት ነገር እሱን እንድታዩ፣ እሱ ልቦናችሁ ዓይን ተከፍቶ የመገለጥ መንፈስ፣ የማስተዋል መንፈስ አግኝታችሁ ለምን እንደተጠራችሁ የጥሪው ተስፋ ውስጡ ያለውን ምን እንደሆነ እንድታውቁ ለዚያ እጸልያለሁ። ጥሪው ጉዳይ አለው ነው የሚላቸው።
ከላይ እኮ ከቁጥር 4 እስከ 14 ድረስ እኮ እግዚአብሔር ዓለም ሳይፈጠር እንዴት እንደመረጣቸውና እንደጠራቸው ይናገራል። የእግዚአብሔር ልጆች እንዲሆኑ እንዴት እንደተጠሩ ይናገራል። እንዴት በደሙ የሆነ የኃጢአት ስርየት እንደተቀበሉ ይናገራል። እንዴት የጥበብ መዝገብ በውስጣቸው እንደተቀመጠ፣ ምስጢር እንዲያውቁ እንደተደረጉ ይናገራል። እንዴት እግዚአብሔር ወንጌልን ሰምተው ባመኑ ጊዜ በመንፈስ እንዲታተሙ እግዚአብሔር እንደጠራቸው ይናገራል። እንዴት መያዣ የሚሆነው መንፈስ እንደሰጣቸው ይናገራል። ብዙ በረከት ዘርዝሮ የተጠራችሁበት ጥሪ ውስጡ ያለውን ነገር እንድታዩ እኔ እጸልያለሁ። ይሄ ደግሞ ከአዲስ ኪዳን ትምህርት የራቀ ነገር አይደለም። ሮሜ ምዕራፍ 1 ጋር እንሂድ። ለምን እንደተጠራን ይናገራል። አቤት ብለን ስንመጣ በወንጌል ለምን እንደተጠራን ሮሜ ምዕራፍ 1 ላይ የሚናገረው ነገር አለው። ምዕራፍ 1 ቁጥር 6፣ ሮሜ ምዕራፍ 1 ቁጥር 6፣ በእነሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። ለምንድን ነው የተጠራችሁት የሚለው? በእነሱም መካከል የማን ልትሆኑ? የኢየሱስ ክርስቶስ ልትሆኑ የተጠራችሁ። ደግሞ ቁጥር 7ን እዩት። በእግዚአብሔር ለተወደዳችሁና ምን ልትሆኑ? ቅዱሳን ልትሆኑ ለተጠራችሁ። ስንጠራ መጽሐፍ ቅዱስ በግልጽ የሚናገረው ነገር አለ። ስትጠሩ አንደኛ የጌታ ልትሆኑ ተጠርታችኋል። የማን? የጌታ ልትሆኑ፣ እሱ ባለቤት ሊሆን፣ እሱ የህይወታችሁ ጌታ ሊሆን ተጠርታችኋል። ሌላው ደግሞ ቅዱሳን ልትሆኑ ተጠርታችኋል። ልትቀደሱ ተጠርታችኋል። ስትጠሩ የተጠራችሁበትን ተስፋ በውስጡ ያለውን ነገር እንድታዩ እኔ ለዛ ጸልያለሁ ብለህ ከባድ እኮ ነገር ነው። አሁን እዛ መሳፍንት መጽሐፍ ላይ መጥቶ የእግዚአብሔር መልአክ መጥቶ ለሴቲቱ ነገራት። ትጸንሻለሽ፣ ልጅ ትወልጃለሽ እና ልጁ የእግዚአብሔር ይሆናል። ልጁ ደግሞ ለስራ ይፈለጋል። አንቺ እንደዚህ ነገር እንዳትበይ፣ እንደዚህ ነገር እንዳትነኪ፣ እንደዚህ እንደዚህ ተጠበቂ ብሎ የልጁንም ወግ ነግሯት መልአኩ ሄደ። ለባሏ ስትነግረው ባሏ የሚለው ይሄ ከባድ ነው፣ ትወልዳላችሁ ማለቱ ደስ ይላል፣ ግን ደግሞ ነገሩ የእግዚአብሔር ነው እቃው ማለቱ ደግሞ ኃላፊነቱ ከባድ ነው። ስለዚህ ሄዶ እንደገና የእግዚአብሔር መልአክ ሆይ እባክህ እንደገና ናና የልጁን ወግ ንገረን ብሎ ጸለየ። Serious business ስለሆነ እንደገና መልአኩ መጣ። መጥቶ ልጁ እግዚአብሔር የሚፈልገው ነው፣ ናዝራዊ ነው፣ ከዚህ ከዚህ ተጠበቁ፣ እንደዚህ እንደዚህ እንዳታደርግ፣ ልጁንም እንዲህ እንዲህ እንዳያደርግ ብሎ ወጉን ነገረው። አሜን። ልጁ የእግዚአብሔር ነው ብላ ማወቋ፣ ለእግዚአብሔር ጉዳይ ነው ተብሎ ማወቁ ልዩነት ያመጣል በአስተዳደጉ ላይ። አንዴ የኔ ችግር እሱ ነው። አንዳንዱ የኔና የእግዚአብሔር ነገር ይቀላቀላል እኮ። የእግዚአብሔር እንደሆነ ሳስብ ህይወቴም ስጋዬም መንገዴም አገልግሎቱም ቤቱም ልጆቼም ሁሉ ነገር የእግዚአብሔር የእግዚአብሔር እንደሆነ ሳስብ እሱ ትክክል ይመጣል። ደግሞ አለ አንዳንድ ቀን የኔ ይሆናሉ፣ ልጆቹ የኔ ይሆናሉ፣ ስራው የኔ ይሆናል፣ ገንዘቡ የኔ ይሆናል፣ ጉዳዩ የኔ ይሆናል፣ ነገር ሁሉ የኔ ይሆናል። ያኔ ደግሞ ችግር ነው። በምን ታውቃላችሁ? ስትነኩብኝ ያኔ ታዩኛላችሁ። አሜን። ሁላችንም ጋር እንደሱ ነው። ህይወታችን ምስቅልቅል የሚለው የእግዚአብሔር ሊሆን የተጠራውን ነገር፣ የእግዚአብሔር እንዲሆን የተፈለገውን ነገርና የኔ የሆነውን ነገር መለየት ነው ችግሩ። እና ጳውሎስ የሚለው እኔ እጸልያለሁ፣ የልቦናዎቻችሁ አይኖች እንዲበሩ እጸልያለሁ፣ የጥበብ መንፈስ የመገለጥ መንፈስ እንድታገኙ እግዚአብሔርን እለምነዋለሁ። ያን ጊዜ የተጠራችሁት ለእሱ ልትሆኑ እንደሆነ ታውቃላችሁ። የተጠራችሁት ለመቀደስ እንደሆነ ታውቃላችሁ። ገላትያ ምዕራፍ 5 ቁጥር 1 እና 13 ላይ ክርስቶስ ነፃ አውጥቶናል ይላል። ለአርነት ለነፃነት ተጠርታችኋል ብሎ ይናገራል። ለአርነት ነው የተጠራው። ለሰላም ተጠርተናል ወገኖች ሆይ። ፊልጵስዩስ ምዕራፍ 4 እንደሚናገረው ለህብረት፣ ለክርስቲያናዊ ህብረት፣ ለክርስቲያናዊ ፍቅር ተጠርተናል። እግዚአብሔር ሲጠራን ጉዳይ አለው፣ ለጥሪው በውስጡ አለው። እንደውም አንደኛ ጴጥሮስ ምዕራፍ 2 እንደሚናገረው መከራ ልትቀበሉ ተጠርታችኋል ብሎ ይናገራል። አዎ ይሄም አለ ለካ። እኛ የምንጾመው የምንጸልየው ከመከራ ኪሎ ለማስቀነስ አይደለ እንዴ? ግን ምን ታደርጋላችሁ? አንዳንድ መከራ በቃ ይመጣል፣ ታልፍበታለህ። እሳት ነው፣ ያማል፣ ያቃጥላል፣ ታልፍበታለህ። ከእግዚአብሔር ጸጋ እየተቀበልክ በዚህ መከራ ውስጥ እግዚአብሔርን አምነኸው ቅዱሳንን ወደህ በተገለጠ ልቦና ስታልፈው ትጠራበታለህ፣ ክብሩን ታይበታለህ። ለካ እንደሱ ነው። ሲጠሩ ወደ እሳት እንደሚጣሉ ያውቃል እግዚአብሔር። ሲለያቸው ወደ እሳት እንደሚጣሉ ያውቃልና ጠራቸው፣ የራሱ አደረጋቸው፣ እንዳይረክሱ ከእግዚአብሔር አስተማራቸው። ወስዶ እሳቱ አጠገብ ቆመው ሲፈተኑ በተገለጠ ዓይን እሳቱን ሳይሆን ከዛ በላይ የከበረውን፣ ከዛ በላይ የሚያስፈራውን፣ ከዚያ በላይ የተወደደውን፣ ሁሉን ሊሰጡለት ቢችሉ የሚገባውን፣ ሕይወታቸው ሳይቀር የእርሱ እንደሆነ የሚቆጥሩለትን ስላወቁ ባያድነንም አሉ። ወደ መንግስቱ ወደ ክብሩ ለመግባት እግዚአብሔር ጠርቶናል። አዲስ ህይወት ነው። እግዚአብሔር ለቅድስና ነው የጠራን፣ ለነጻነት ነው የጠራን፣ ለሰላም፣ ለፍቅር፣ ለህብረት፣ ለአንድነት ነው እግዚአብሔር የጠራን። የተጠራ ነው እንዲህ ላለ ለከበረ ነገር ነው። ሲጠራኝ ውስጡ እንዲህ አይነት ዓላማና ጉዳይ የእግዚአብሔር አጀንዳ ውሳኔ አለው። ለባዶ ነገር አልተጠራውም። ወገኖች ሆይ ስሙኝ፣ እንዴት ያለ የሚያሳዝን ትውልድ መካከል እንዳለን እንድታዩ እፈልጋለሁ። የሚንከራተት ትውልድ ነው ያለን እና እናንተ ያለንበት ትውልድ የሚንከራተት፣ ተባርኮ በረከት ፍለጋ ይዞራል። እግዚአብሔር በፊቱ አቁሞት ሌላ በሰው ፊት ለመቆም ይንከራተታል። ብዙ ነገር ያላረካው፣ ለብዙ ነገር መሆን ያልደከመው ትውልድ መካከል ነው ያለነው። እንግዳው እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር እኛን የጠራን በተስፋ፣ በጥሪው ውስጥ ተስፋ አስቀምጦ፣ በጥሪው ውስጥ ዋስትና ያለው የእግዚአብሔር ነገር ኖሮት ነው የተጠራነው። እና ምን ይሻለዋል ትውልድህ? የፈለገውን ሲያገኘው ይበላል፣ ግን ይርበዋል። ይጠጣል፣ ግን ይጠማዋል። ይለብሳል፣ ግን ደግሞ አይሞቀውም። የሚፈልገውን ነገር ያገኛል፣ ብን ብሎ ይሄድበታል። ጳውሎስ ሁለተኛ የሚለው ጋር እንሂድ። እንደዚህ ይላል፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ። ሁለተኛው ሐሳቡ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ። ይኸው ስንጠራ የሚለው ሐሳብ ወደኋላ ያለውን በተጠራንበት ጊዜ ያለውን ተስፋ እንድናይ እንደሚያደርገን፣ ይሄ የርስት ነገር ሲያወራ ደግሞ ከፊት ለፊታችን ያለውን ደግሞ የወደፊት ተስፋችንን እንድናይ የሚያደርገን ነገር ነው። ግን ይሄን ርስት የምናገኘው በቅዱሳን ዘንድ ያለው ብሎ ነው የሚናገረው። ለእኔ ለብቻዬ አይደለም፣ ለአንተ ለብቻሽ አይደለም፣ ከቅዱሳን ጋር። እግዚአብሔር ዓለም ሳይፈጠር በምክሩና በሐሳቡ ያለው የቅዱሳን ህብረት፣ በልጆቹ ህብረት ውስጥ ክርስቶስን ራስ በሚያደርግበት አካል ውስጥ ስላለው ነገር እግዚአብሔር የመከረው ነገር አለው። ከቅዱሳን ጋር ነው ህብረት የምናደርገው፣ ከቅዱሳን ጋር ነው ርስት የምንካፈለው። ቆላስያስ ምዕራፍ 1 ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 20 ላይ ታገኙታላችሁ። በቅዱሳን መካከል ርስት እንድንካፈል በብርሃን ያበቃንን አብን እናመሰግናለን ብሎ ይናገራል። አሁንም በእግዚአብሔር ዘንድ ያንጻችሁ ዘንድ ለሚችል፣ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል፣ ለሚጠብቃችሁ ለጸጋው ቃል አደራ ሰጥቻችኋለሁ ይላል ጳውሎስ የኤፌሶንን ሽማግሌዎች ሲሰናበት። እንዴት ያለ መታደል ነው! ከቅዱሳን ጋር መካፈል። እንዴ አድራሻዬን አውቀዋለሁ እኮ። ከምን እንደተነሳው አውቀዋለሁ። ከምን እንደተነሳው አውቀዋለሁ። ስንጠራ ያን ጊዜ እንደዚህ አልነበረም። እግዚአብሔር የዓለምን ብርቱዎች ያሳፍር ዘንድ ደካሞችን ነው የመረጠው። እዛ ምድብ ውስጥ ነበርኩ። የዓለምን ጥበበኞች ያሳፍር ዘንድ ጥበበኛ ያልሆኑትን ታናናሾቹን መረጠ። እዛ ምድብ ውስጥ ነበር። ምድባችን እናውቀዋለን። እግዚአብሔር ያንን እንደዛ አይነቱን ወስዶ ጠርቶ መርጦ መጥቶ ተካፋይ ያደረገኝ ግን ይኸው ተካፋይ ያደረገኝ ከቅዱሳን ጋር ይላል። እሱ በጣም ነው ደስ የሚለኝ። ከቅዱሳን ጋር፣ ከነ አብርሃም ጋር፣ ታምነው ከተገኙት ጋር፣ ከነ ይስሐቅ ያዕቆብ ጋር፣ ከነ ዳንኤል ጋር፣ ከጓደኞቹ ጋር፣ ከነቢያቶቹ ጋር፣ ከሐዋርያቶቹ ጋር፣ በእግዚአብሔር ፊት የከበሩ እንደሆኑ የምናውቃቸው ታሪካቸው የተጻፈላቸው ከእነሱ ጋር ርስት ልንካፈል፣ ርስት ልንካፈል ልዩነት ያመጣል። በጣም ልዩነት ያመጣል። አዲስ አበባ መንግስት የሰጠኝ መሬት ነበር እና ዝም ብሎ የሆነ ቦታ ሊወረውረኝ ይችላል። እዛ ታሪክ ውስጥ አልገባም። ግን የተሰጠኝ መሬት ጋር ሲሄድ ከእኔ ጎረቤቴ ያለው ሰውዬ እዛ ደርግ ጽሕፈት ቤት ውስጥ በጣም አለቃ የሆነ ሰውዬ ነው። እኔ አላውቀውም እኮ፣ ጎረቤቴ ስለሆነ ብቻ ስንት ነገር የተጠበቀ መሰላችሁ። የላይ ቤት ሰው ነው። I mean የምር ነው። በቃ አላውቀውም። እንደውም መጣና አንድ ቀን ሰፋ አድርገህ እጠር፣ ማንም አይናገርህም አለኝ። እና ደግሞ ማስጠንቀቂያውንም ጭምር ነገረኝ። አንተ እንደሱ ካረክ መጥተው ስለሚጠይቁን እኔ እንደማድረግ አድርግ አለኝ። አሰፋው። መንግስት ከተቀየረ በኋላ ወንጀል የሰራው እንዳይመስላችሁ። መንግስት ከተቀየረ በኋላ አዲሱ መንግስት ደግሞ ውሰደው አለና ሰጠኝ።
ነገሩ የተነሳው ግን ከጎረቤቱ ጋር ከዛ ኃይለኛ ሰውዬ ጋር እንኳን መሬት ስለተካፈልኩ አትርፌያለሁ። የእግዚአብሔር ቃል የሚለው ምንድን ነው? ከቅዱሳን ጋር ነው። ቆይ እንደውም አንድ ነገር ልንገራችሁ። ወራሾች ነን ይላል የእግዚአብሔር ቃል ሮሜ ምዕራፍ 8። ከማን ጋር ነው የምንወርሰው ይላል? ከክርስቶስ ጋር ወራሾች ነን ይላል። እግዚአብሔር ይመስገን። በእርሱ ደስ የሚለኝ የምወደው ካለው ጋራ፣ እግዚአብሔር መንግስትን፣ ኃይልን፣ ስልጣንን ሁሉ ከሚሰጠው ጋራ፣ ቅዱስ የእግዚአብሔር በግ ከተባለው ጋራ፣ ከእርሱ ጋር ወራሾች ነን ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። በእርሱ ውስጥ ሆነን ተካፋዮች አደረገን። እግዚአብሔር ይመስገን። እና የሚለው የመገለጥ መንፈስ እግዚአብሔር ይስጣችሁ፣ ያን ጊዜ ታገኛላችሁ በቅዱሳን ዘንድ ያለውን ርስታችንን፣ ርስቱን ሳይሆን እዚህ ጋር የሚናገረው የርስቱን ክብር፣ የርስቱን አስደናቂነት፣ የርስቱን ክብር ታላቅነት ታያላችሁ ብሎ ይነግረናል። ስለ ርስቱ አይደለም፣ በርስቱ ላይ ስላለው አስደናቂ ክብር፣ የክብሩ ባለጠግነት እሱን ታያላችሁ ብሎ ይናገራል። ጴጥሮስ ይህንን ሲገልጸው አንደኛ ጴጥሮስ ምዕራፍ 3 እስከ 5 ድረስ ሲናገር ምንድን ነው የሚለው? ኢየሱስ ግን ከሙታን በመነሳቱ ምክንያት ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት ሁለተኛ እንደ ምሕረቱ ብዛት የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እና ጴጥሮስ የሚገልጸው ሕያው ተስፋ ይለዋል ርስቱን፣ የማይጠፋ ይለዋል ርስቱን፣ እድፈት የሌለበት፣ የማያልፍ ብሎ ይለዋል። ዋስትና ያለው እሱን እንድታውቁ፣ ያንን የርስቱን ክብር ባለጠግነት እንድታውቁ። ይገርማችኋል። አንዳንዴ ቁጭ ብለን ራሳችንን እናነቃቀው። በላይ ቤት ያለውን ነገር፣ በእግዚአብሔር ዘንድ የተጠበቀልን የርስታችንን ክብር፣ እንዴት ያለ የከበረ ርስት እንዳለን፣ እንዴት ያለ በክብር የበለጠገ ርስት እንዳለን ስናስብ እንነቃቃለን። ወደ ጌታ እንደመጣን ከኛ መካከል አገልግሎት ስንጀምር ከኛ መካከል በደንብ አድርጎ መንግስተ ሰማያትን በደንብ መናገር የሚችል ሰባኪ ነበር። እዚህ መጥቶ አገልግሏል። ስሙን መጥቀስ አያስፈልገኝ። እሱ ሲገልጠው ደስ ይለኛል። መስማት ነው የምፈልገው። ይናገራል። ሄዶ ደርሶ የመጣ ነው የሚመስለው እና ይጠቅም። ጳውሎስ የሚለው አይናችሁ ቢገለጥ የእግዚአብሔር ለእናንተ ያዘጋጀውን ርስት ብልጥግናውን፣ የክብሩን ባለጠግነት ታያላችሁ። እንዴ ወገኖች ሆይ፣ እዚያ እኮ፣ እዚያ ርስት ባለበት በዚያ እኮ ሐዘን የለም፣ ለቅሶ የለም፣ መርዶ የለም፣ ሞት የለም፣ ክፋት የለም፣ ሰይጣን የለም። ራእይ ምዕራፍ 21 እና ምዕራፍ 22 እንደሚናገሩ አዲስ ስርዓት ነው የሚሆነው ይላል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር መገኘቱን ባደረገበት፣ ክብሩ በሚያበራበት በዚያ ርስት አለን። በዚያ ርስት አለን። የእግዚአብሔር አምላካችን ስም ብሩክ ይሁን። ፊት ለፊት ነው የምናየው። በዚያ እኮ እንደ ዛሬ እምነት አይደለም። አሁን እኮ እምነት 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 እየተባለ የሚነገረን በዚያ በርስታችን፣ በዚያ እግዚአብሔር ባዘጋጀው ስፍራ የዛሬው እምነት በማየት ተተክቶ እያየን እንሰግዳለን፣ እያየን እናመልካለን፣ እያየን ናፍቆታችንን እንወጣለን። የእግዚአብሔር ስም ብሩክ ይሁን። ወገኖች ሆይ፣ ዛሬ ምን እንደምንመስል ገና አልታወቀም። በዚያ ርስት ግን ሁላችን ምንም ጥርጥር የለውም። አሁን እኮ እርስ በርሳችን እኮ እከሌ ሲባል ማነው እከሌ ካልኩኝ አንዳንዱ ሰው በቁመቱ፣ በፀጉሩ፣ በምኑ ነው የሚገለጠው ምልክት የሚሰጥብን። አንደኛ ዮሐንስ ምዕራፍ 3 ግን ሲናገር በዚያን ቀን ይላል እሱን እንድንመስል እናውቃለን። በዚያ በርስታችን ወገኖች ሆይ ኢየሱስ ክርስቶስን እንደምንመስል፣ በእርሱ እንደታወቅን፣ እኛም እሱን እንዳወቅን፣ እሱን እንደምንመስል፣ ፍጹም የሆነ የመንፈስ ቅዱስ ስራ፣ የእግዚአብሔር ቃል ስራ፣ ልጁን እንድንመስል የተቀረጽን የተሰራንበት ያ ስራ ፍጻሜውን ስናየው በዚያ ርስት ነገር የተገለጠ ነው። እንግዶች አንሆንም፣ ባለቤቶች ነው የምንሆነው። መንገደኞች አንሆንም፣ ባላገሮች ነው የምንሆነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ጳውሎስ ምን ይላል? የጥበብና የመገለጥ መንፈስ የልቦናችሁ ዓይኖች መብራት እንዲሆንላችሁ እኔ ጸልያለሁ። ምክንያቱም እሱ በሆነ ጊዜ በቅዱሳን ዘንድ ያለው የርስታችን ክብሩ፣ ባለጠግነቱ፣ ብዛቱ ምን እንደሚሆን ታውቁ ዘንድ ያን ጊዜ ትችላላችሁ ይላል። ወገኖች ይረዳል። በዚህ ተስፋ እርስ በርሳችን ልንጽናና ደስ ሊለን ይገባል። አልሞላም። አሁን የሞላበት ሀገር አለን። ጎድሏል። አሁን የማይጎድልበት ቦታ አለ ወገኖች ሆይ። አሁን ይደክማችኋል፣ ድካም የሚባል ነገር የሌለበት ርስት አለን። አሁን ታዝናላችሁ፣ ሐዘን የሌለበት ርስት አለን። የእግዚአብሔር ስም ብሩክ ይሁን። በዚያ በቅዱሳን ዘንድ እግዚአብሔር ለልጆቹ ያዘጋጀውን የርስት ክብር ባለጠግነቱን እያሰብን ነፍሳችን ደስ ሊላት ይገባል። ጌታ ልናመሰግን ይገባናል። እንደዚህ ማየት ያቃተው ክርስቲያን፣ እንደዚህ ማየት ያቃተው ክርስቲያን አሁን ያለውን መልካም ነገር ይሸጠዋል። ለሆነ ብር ይሸጠዋል።
ለጊዜው በሚሆን የስጋ ደስታ ይለውጠዋል። ደግሞ አያፍርበትም፣ ጥቅስ ያወጣለታል። ጳውሎስ ግን የሚለው እኔ እጸልያለሁ፣ ምጸልየው የልባችሁ ዓይኖች ሲከፈት ያንን ርስት ክብሩን፣ ባለጠግነቱን፣ ታላቅነቱን ታዩና የማይለወጥ ነገር እንደሆነ፣ የማይሸጥ ነገር እንደሆነ፣ የማይቀየር እንደሆነ፣ ከአሁኑ ጋራ ሊወዳደር እንደማይችል ያን ጊዜ ታያላችሁ። እንደውም እንደዚህ የተገለጠለት አማኝ፣ ልቦናው ዓይኖች በርተውለት የርስቱን ነገር የገባው ሰው የአሁኑ ጊዜ መከራ ምንም እንዳይደለ ይቆጥራል። ምንም ማለት ምን ማለት ነው? በቁጥር ዜሮ ማለት ነው። አሁን መከራ ቢቀበል አማኝ ግን የልቡ ዓይን በርቶ የሚጠብቀው ርስት ቢያይ ይሄ ሁሉ መከራ ምንም አይደለም ብሎ ይቆማል ይላል። ያንን ብርሃን እግዚአብሔር ይስጠን። ያንን አብርሆተ እግዚአብሔር ይስጠን። በቅዱሳን ዘንድ ለእያንዳንዳችን በክርስቶስ ላለን ለእኛ የተዘጋጀውን ያንን የርስት ክብር ባለጠግነት እንድናይ እግዚአብሔር መንፈሳችንን ዓይኖች ያብራ። ሶስተኛውና የመጨረሻው ቁጥር 19፣ ለምናምን፣ ለማን ነው የሚለው? ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። መጠራታችን ወደኋላ መለስ ብለን የምናይበት ይሆናል። የርስት ጉዳይ የወደፊቱ የሚጠብቀንን ብጽዕና የተዘጋጀልንን ነገር የሚናገር ነገር ነው። የኃይሉ ታላቅነት የሚለው ይሄ ሐሳብ ግን አሁን እንኳ በእነዚህ ሁለቱ መካከል የምንኖረው የዕለት ከዕለት ኑሯችን ውስጥ ለምናምን ለእኛ ያለውን የኃይል ታላቅነት እንድታዩ የልቦናችሁ ዓይኖች ይብሩ ብሎ ነው የሚናገረው። ለምናምን የሚለው ዓለም ስለማታውቀው ነው፣ ልታውቀውም ስለማትችል ነው። እናንተ የምታምኑ የእግዚአብሔር ልጆች ቅዱሳን የተባረካችሁ፣ እናንተ ግን በእናንተ ስለሚኖር አለ ጌታ ታውቁታላችሁ። ይህንን የእግዚአብሔርን ኃይል፣ በውስጣችሁ ያለውን ኃይል ታውቁታላችሁ። እግዚአብሔር ለልጆቹ ያፈሰሰው ኃይል ለመግለጥ ጳውሎስ ልዩ ልዩ ቃላትን የተጠቀመው። አማርኛችን ውስጥ የምታገኙት ከሁሉ የሚበልጥ የኃይሉ ታላቅነት የሚል ሐሳብ ነው የምታገኙት። በሌላው ቋንቋ ግን የሚበልጥ ኃይል፣ ትልቅ ኃይል፣ የሚሰራ ኃይል፣ ጉልበት ያለው ኃይል የሚል ቃላቶች እዚሁ አረፍተ ነገር ውስጥ ታገኛላችሁ። እግዚአብሔር እንዴት ባለ ኃይል ህይወታችን እንደጎበኘን ታስታውሳላችሁ። አንዳንድ ሰዎች ሲመሰክሩ "እኔ ለነገሩ ድሮም ደህና ነበርኩ" ብለው የሚጀምሩ አሉ ምስክርነት። ምንም ደህና የሚባል ነገር የለም። አሚን። ከደህናማ አትጀምርም። ከዜሮ ነው የሚጀመረው፣ ሲሆን ወረድ ብሎ ነው። ምክንያቱም ትዝ ይላችኋል ህይወታችን፣ እኛ እኮ በኃጢአት የምንመላለስ፣ በጨለማ ውስጥ የምንመላለስ፣ የክፉውን ፈቃድ ሳንወድ የግድ እያደረግን በዚህ ተመላልሰን የኖርን እንደሆነ ኤፌሶን መጽሐፍ ይናገራል። ሁላችንም የምንጀምረው ከዜሮ በታች ነው። እንደዚህ ከወደቅንበት ቦታ የወጣነው በሰው አይዞ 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 ተብለን አይደለም የወጣነው። እኔ በእውነት አይዞ ያለኝ ማንም አልነበረም። ምንም በአይዞህም አይወጣም። ኃጢአተኞችን የሚያድን ኃይል በወንጌል እግዚአብሔር ለልባችን ልኮ ነው። በወንጌል በሆነው ኃይል ነው ጌታ ከኃጢአት ቀንበር ነጥቆ ያወጣን፣ ከሞት ሰፈር ነጥቆ ያወጣን። ድሮ የምንጠላውን አሁን የምንወደው፣ ድሮ የምንሸሸውን አሁን የቀረብነው እግዚአብሔር ጨለማችንን ይብራ ብሎ ብርሃን ስላበራ ነው። ክብር ለአምላካችን ይሁን። ምስጋና ለአምላካችን ለእግዚአብሔር ይሁን። እንዴት ባለ ኃይል ነው የዳንነው! እንዴት ባለ ኃይል ነው ያመለጥነው! እንዴት ባለ ኃይል ነው እግዚአብሔር ያወጣን ወገን፣ ሊደንቅሽ ይገባል። ሊደንቅህ ይገባል። ይሄ ካልደነቀህ ምን ሊደንቅህ ይገባል? ምን ሊደንቅህ ይችላል? እንዴት ባለ አቅምና ጉልበት ነው ጌታ ያወጣን። እንዴት ባለ አቅምና፣ እና አሁን ለክርስቲያን ቤተሰብ ውስጥ ለሚያድጉ ልጆች ትልቁ ፈተናው እሱ ነው። ክርስቲያን ቤተሰብ ውስጥ ስለሚያድጉ ምን ብለው ይናገሩ? ከምኑ ተለወጥኩኝ ይበሉ? እና ወይ እንደሌላው አንቀጥቅጦ ጮሆ ምናምን የወጣ ነገርም የተመዘገበ የለም። እና አንዳንዴ ግር ይላቸዋል። No, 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 አይደለም፣ አይደለም። እኛ የዳንበት ኃይል next week እናየዋለን። እኛ የዳንበት ኃይል ልክ ሬሳ ሰፈር ከተቀበሩት መቃብሮቹ መካነ መቃብር ሄዶ በድሉ ብሎ ሲጠራኝ የወጣው ያህል ነው። እንደሱ ባይሆን ማን ይወጣል? ማን ይሄ ወንጌል ቃል ሊገባው ይችላል? ማንስ ተፈቶ ክርስቶስን ለማምለክ ጸጋ ያገኛል? ወገኖች ሆይ፣ የወጣነው ከሙታን ቀበሌ ነው። የወጣነው ከታሰርንበት እስር ቤት ነው። የዳንነው ድቅድቅ ከሆነው ጨለማ ነው። ማንም ሊያላቅቀን ከማይችልበት ከኃይለኛው ስር የበረታው መጥቶ ነፃ አወጣን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እና የሚለው እኔ እጸልይላችኋለሁ፣ የልቦናችሁ ዓይኖች ሲበራ፣ የጥበብ መንፈስ ስትቀበሉ፣ የመገለጥ መንፈስ ውስጣችሁ ሲሞላ፣ የሚያስተውል መንፈስ፣ የሚረዳ መንፈስ ልቦና ውስጣችሁ እግዚአብሔር ሲያስቀምጥ፣ ለምታምኑ ሰዎች እግዚአብሔር እንዴት ያለውን ኃይል በላያችሁ ላይ እንዳፈሰሰ፣ በምን ኃይል እንደጎበኛችሁ፣ በምን ኃይል እንደምትኖሩ ታውቃላችሁ ይላል። ይኸው እንስማ። ኤፌሶን ምዕራፍ 3 ላይ እንደዚህ ይላል፣ በእኛ እንደሚሰራው ኃይል መጠን ይላል፣ ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ማድረግ ለሚቻለው ይላል። ምስጋና ሊያቀርብ ሲፈልግ በእኛ እንደሚሰራው ኃይል መጠን፣ ኃይሉ ትልቅ ነው ይላል። በእኛ እንደሚሰራው ኃይል መጠን እና ከምን ጋር ነው የሚያነጻጽረው? ከምንለምነው ወይስ ሌላስ? ከምናስበው። እንዴ፣ አንዳንድ ነገር የምንለምነው ትልቅ ይሆንብናል እኮ። አንዳንድ ጊዜ ተንበርክከን የምንለምነው ነገር በጣም ትልቅ ይሆንብናል። እና ጳውሎስ no, no, no፣ ከሱም ከምትለምኚው በላይ በእናንተ የሚሰራ ኃይል አለ። እንደውም ከምታስበውም በላይ ይሆናል ብለህ ከምትገምተው በላይ የሚሰራ ኃይል ውስጥህ አለ። እንዴ፣ የሚገርም ነገር ነው። አንደኛ ዮሐንስ ምዕራፍ 4 ላይ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። የእግዚአብሔር ስለሆንክ አሸንፈሃል። የእግዚአብሔር ስለሆንሽ አሸንፈሻል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ብሎ ይናገራል። ውስጣችሁ በክርስቶስ ዳግም ልደት ስንቀበል፣ መንፈስ በእኛ ውስጥ ሲኖር፣ የእግዚአብሔር ክብር ሲጠራን፣ ወደ እግዚአብሔር ነገር ስንጠራ፣ ወገኖች ሆይ፣ ያንን የተስፋ ማህተም ስንታተም በእኛ ውስጥ እንዲኖር reside ያደረገው የእግዚአብሔር ኃይል ከምንለምነው ይበልጣል፣ ከምናስበው ይበልጣል። በዓለም ካለው ከሚቃወመን የሚበልጥ የእግዚአብሔር ኃይል አለ። ክብር ለእግዚአብሔር ይሁን። እንዴ፣ የኃጢአት ጉልበት ይረሳል እንዴ? የኃጢአት ጉልበት አይረሳም እንዴ? ሞክራችሁታል እኮ፣ እኔ ሞክሬዋለሁ። በፍጹም ዛሬ ምንም አልናገርም፣ አንደበቴም አይስትም፣ ሀሳቤም አይስትም ብዬ ጥርቅም አድርጌ ይዤ ኃጢአት ምንም ነገር አቅም እንዳይኖረው ሞክሬያለሁ። ይገርማችሁ ግን አቅም የለኝም። እንደውም እንደሱ ያሰብኩ ቀን ብሶብኝ ተጨማልቄ ነው የምመለሰው። ግን የወንጌል ኃይል በመጣ ጊዜ፣ የክርስቶስ መንፈስ በመጣ ጊዜ፣ የእግዚአብሔር ኃይል ህይወታችን ውስጥ ሲገባ ግን ከዚያ ከአሸናፊው በላይ የሆነ ኃይል ያደርጋል። አሁን በምርጫ ነው። አሁን ኃጢአት ስሰራ እንደ ድሮ አስገድዶኝ አይደለም። እደግመዋለሁ። አሁን ሁላችንም ኃጢአት የምንሰራው በምርጫ ነው። አትስረቅ እንደሚል እናውቃለን። ላለመስረቅ አትስረቅ የሚለኝ የመንፈስ ሕግ አለ በውስጤ ሊረዳኝ የሚችል፣ ግን ደግሞ ስጋዬ ደግሞ ምኞት አለው። በእነዚህ ሁለት መካከል እንደ ክርስቲያን መርጬ አንዱን አድርጌ ነው የምታገኙኝ። ድሮ ግን እንዲህ አልነበረም። ድሮ እንዲህ አልነበረም። ከምንለምነው፣ ከምናስበው፣ በዓለምም ካለው ኃይል ሁሉ ይልቅ የበረታ ኃይል በእናንተ ውስጥ አለ ይላል። እንግዲያው ዘንድሮ ችግሩ የኃይል እጦት አይደለም፣ የአቅም እጦት አይደለም። ይመስለኝ ነበር፣ የአቅም እጦት ነበር የሚመስለኝ፣ የኃይል እጦት ነበር የሚመስለኝ። እና ኤፌሶን ግን የሚለው እንደሱ አይደለም። እንዴ ለምናምን ለእኛ ከሁሉም ይልቅ የሚበልጠው፣ ከሁሉም የሚበልጥ የኃይሉ ታላቅነት በእናንተ ውስጥ አለ። እንግዲያው እጥረቱ የምን እጥረት ነው? የመረዳት፣ የእውቀት። የልቦናችሁ አይኖች ቢበሩ፣ የውስጣችሁ አይኖች ቢከፈቱ፣ በመንፈስ ብታዩት እግዚአብሔር በእናንተ ውስጥ invest ያደረገው፣ ያስገባው፣ ያፈሰሰው ኃይል እጅግ ብዙ ነው። እጥረቱ ያለው እዛ ጋር ነው፣ የመረዳት ነገር ነው። እሱን እንድትረዱ እጸልይላችኋለሁ። እሱን እንድታውቁ እኔ እጸልይላችኋለሁ። እግዚአብሔር በዚህ ይባርከን። እግዚአብሔር በዚህ ይርዳን። በዚህ መዝጋት እፈልጋለሁኝ። ኤፌሶ ማን ነው ሉቃስ 24 ላይ እነዛ ኤማውስ መንገድ ተጓዦች ሲሄዱ አላወቁትም። ከነሱ ጋር አብሮ ነበር፣ ሲያነጋግራቸው አላወቁም። አንድ ቦታ ላይ ግን ወደ ቤት ገብቶ በበሉ ጊዜ አይናቸው ሲከፈት አወቁት። ያን ጊዜ ያሉት ምንድን ነው? በመንገድ ቃሉን ሲናገር ውስጣችን ይቃጠልብን አልነበረምን ነው ያሉት። እና ጌታ ሲከፍት፣ መረዳት ሲመጣ፣ ማስተዋል ሲመጣ ያን ጊዜ ነው ወገኖች ሆይ የእግዚአብሔር አብርሆት እና የምናውቀው ጥቅስ የሚሰራው በህይወታችን እግዚአብሔር ሲገልጠው ነው፣ መንፈስ ሲገልጠው ነው። ስለዚህ አጥብቀን ልንጸልይ ይገባል ወገኖች ሆይ፣ አጥብቀን ልንለምን ይገባል። አቤቱ አይኖቼን ክፈትልኝ፣ ለቃልህ አይኖቼን ክፈትልኝ፣ ከሕግ ውስጥ ታምራትን እንዳይ አይኖቼን ክፈትልኝ፣ ከዚህ መጽሐፍ ውስጥ ክርስቶስ የክብሩን ጌታ እንዳይ አይኖቼን ክፈትልኝ ብለን አጥብቀን ልንጸልይ ይገባል። ግን አንዳንድ ሰዎች በጸሎት ብቻ የሚያምኑ አሉ። ይጾማሉ፣ ይጸልያሉ፣ ይጾማሉ፣ አይኖቼን ክፈት ብለው ይጸልያሉ። ቁጭ ብለው ግን የእግዚአብሔርን ቃል አያነቡም።
ቁጭ ብለው ግን ማስታወሻ ወስደው የእግዚአብሔርን ቃል አያጠኑም። ከወንድሞች ጋር የእግዚአብሔርን ቃል አይነጋገሩም። እና በዚህ ዘመን ያለው ችግር ምንድን ነው? ጥግ ጥግ ይዘናል። አንዳንዶቹ እነዚህን የሚጸልዩ ሰዎችን አብራልን፣ ግለጥልን የሚሉ ሰዎችን ይኮንናሉ። አንዳንዱ ደግሞ እዚህ ቆሞ ዝም ብሎ ነው፣ ደረቅ ነው እሱ ይላሉ። No, no፣ እንደሱ አይደለም። ጳውሎስን እዩት። ጳውሎስ ምንድን የሚለው? ያስተምራቸዋል እኮ፣ የኃይሉ ታላቅነት እንደዚህ እንደዚህ ያለ እያስተማራቸው እየጻፈ፣ ከዚህ በኋላ ምዕራፍ 3 ምዕራፍ 4 እያስተማረ ግን ደግሞ ጸልያለሁ ይላል። ለምን የእሱን ምሳሌነት አንወስድም? እሱ እኮ ይጸልያልም ያስተምርማል ደግሞ። ስለዚህ እኛም ማድረግ ያለብን ጌታ በጥበቡ እንዲገልጥልን፣ እንዲገለጥልን፣ መንፈሱን እንዲሰጠን፣ ማስተዋል እንዲሰጠን አብልጠን ልንጸልይ፣ ከጌታ ጋር ያላንተም ልናውቅ አንችልም ልንል ይገባል። እሱ ካላበራ አብሯቸው እየሄደ አላወቁትም። ሊዲያ ሐዋርያት ሥራ ምዕራፍ 16 ላይ ስብከት ሰማች ከሌሎች ሰዎች ጋር አብራ፣ ግን somehow ለእሷ ጌታ ልቧን ከፈተላት እና መጽሐፉ የሚለው ልቧን ከፈተላት ይላል። ከፈተላት፣ ከፈተላት፣ ገባት፣ አወቀችው፣ አመነች። እንደ ዳንኩ እንዳመንኩ ከቆጠራችሁ ኑና ወደ ቤቴ ግቡ ብላ ሐዋርያቱን አስተናገደች። ከፈተላት፣ አስተዋለች። እግዚአብሔር በዚያ ብርሃን ሕይወታችንን ይሙላ። በእውነት ጌታ ካልከፈተው የሚሆን ምንም ነገር የለም። ምንም የሚሆን ነገር፣ ጥቅሱን እየጠቀሱ ወደ ሲኦል የሚወርዱ ሰዎች አሉ። ኃይለኛ ነገር ነው የተናገርኩት፣ ግን ይኸው ነው። ጌታ ሲያበራው ለንስሐ ይሆነናል። ጌታ ሲያበራው ለመመለስ ይሆነናል። ጌታ ሲያበራው የተጠራንበት ጥሪ ተስፋ ይታወቀናል። ጌታ ሲያበራው የርስቱ ክብር ባለጠግነት ይታወቀናል። ጌታ ሲያበራው በእኛ ውስጥ የሚኖረው የኃይሉ ታላቅነት ስንረዳ ለዛሬ ከሚሆነው ነገር በላይ ከፍ ብለን የምንሄድ እንሆናለን።